ጤና ይስጥልን ውድ የተራራው ሚዲያ ቤተሰቦች፣ የዕለቱን አጫጭር ዜናዎች ማሰማት እጀምራለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ ለመጪው የመስቀል በዓል ባስተላለፉት መልእክት ይዘውት የሚገኙት ባንዲራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈቀደ ብቻና የኢትዮጵያ ባንዲራ ብቻ ነው ሲሉ ቁጣ ጭምር የተቀላቀለበት መልእክት አስተላልፈዋል። በመልእክታቸውም አንዳንድ አካላት መልእክታቸውም አንዳንድ ኃይሎች ይህን የመስቀል በዓል በማስመልከት ለተለያየ እኩይ ተግባራታቸው ሊጠቀሙት ይችላሉ በማለት በዚህም ወቅት ምንም አይነት ከቤተ ክርስቲያኗ ባንዲራ ውጭ እንዳይዙ ክልከላውንም አስተላልፈዋል። ላለፉት 3 ሳምንታት እስር ላይ የቆዩት የሸገር ኤፍኤም ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው የፌዴራል ጠቅላይ ፍርድ ቤት በወሰነው መሰረት ዛሬ ከእስር ተለቀዋል። ሸገር ኤፍኤም በጉዳዩ ዙሪያ ያወጣው መግለጫ የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ምድብ ችሎት ጋዜጠኞች በዋስ እንዲለቀቁ የስር ፍርድ ቤት የሰጠውን ውሳኔ ማጽናቱን አስታውቋል። የፌዴራል ፖሊስ ወንጀል ምርመራ ጋዜጠኞቹ ትዕግስት ዘሪሁንና ምንታምር ጸጋው በ50 ሺህ ብር ዋስትና ከእስር እንዲለቀቁ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በሰጠው ውሳኔ ቅር በመሰኘት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ጠይቆ ነበር ያለው ሚዲያው የግራ ቀኙን ክርክር ያዳመጠው የጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ነገሩን መርምሮ ውሳኔ ለመስጠት ለዛሬ መስከረም 14 ቀን 2018 ተለዋጭ ቀጠሮ ሰጥቶ ነበር። ጋዜጠኞቹ ትዕግስት ዘሪሁንና ምንታምር ጸጋው በቁጥጥር ስር በዋሉ በ21ኛው ቀን በተለዋጩ ቀጠሮ ቀን የፌዴራል ጠቅላይ ፍርድ ቤት የስር ፍርድ ቤት በዋስ እንዲለቀቁ የሰጠው ውሳኔ አጽድቆ መዝገቡን ዘግቶታል። በውሳኔው መሰረት ዛሬ ከሰዓታት ከእስር ተለቀዋል በማለት መረጃውን አጋርቷል። ሁለቱ የሸገር ኤፍኤም ጋዜጠኞች በቁጥጥር ስር ከዋሉ በኋላ ሜክሲኮ ታስረው እንደቆዩ የታወቀ ሲሆን ጋዜጠኞቹ የታሰሩት በጤና ባለሙያዎች የስራ ማቆም አድማ ዙሪያ ከ3 ሳምንት በሰሩት ዜና ዙሪያ መሆኑም ይታወቃል። ሸገር ኤፍኤም ለበርካታ ዓመታት እጅግ የበዙ ለመንግስት ግብዓትነት ጭምር ሆነው የሚያገለግሉ መረጃዎች ላይ ሲሰራ የነበረ ሚዲያ ነው። ጥፋት እንኳ ተሰርቶ ከሆነ በብሮድካስት ሕጉ መጠየቅ እየተቻለ ወደ እስር መሄዱ አሳዝኖኛል በማለት አንድ ባልደረባቸው ለሚዲያችን ተናግሮ ነበር።